በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ፕሬዚዳንት ፑቲንና ዘለንስኪ በመጪዎቹ 2 ሳምንታት ውስጥ ፊት ለፊት ሊገናኙ ይችላሉ ተባለ። የጀርመኑ ቻንስለርና የኔቶ ዋና ጸሐፊ ፑቲን ከዘለንስኪ ጋር ለመገናኘት ዝግጁ መሆናቸውን አረጋግጠናል ብለዋል። አሜሪካ ሕጌን ጥሰዋል ያለቻቸውን 6000 የሚሆኑ ተማሪዎችን ቪዛቸውን እንደሰረዘች አስታወቀች። አሜሪካና ደቡብ ኮሪያ የጋራ ወታደራዊ ልምምድ ማድረግ መጀመራቸውን ይፋ አድርገዋል። ሰሜን ኮሪያ ልምምዱን በመልካም አላየውም ብላለች። ኢትዮጵያ በሕክምና ድጋፍ የሚደረግ ሞትን ተግባራዊ ማድረግ ልትጀምር ነው ተባለም። መንግስት የሰራተኞችን ደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ሲል ኢሰማኮ ጠየቀም። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ኢትዮጵያ በሕክምና ድጋፍ የሚደረግ ሞትን ተግባራዊ ማድረግ ልትጀምር ነው ተባለ። የሕዝብ ተወካዮች ምክር ቤት ባለፈው ጥር ወር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ ጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተሰምቷል። ረቂቅ መመሪያው ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ህይወት ማቆያ ድጋፍ እንዲነሳም በጽሁፍ በፈቃዳቸው መጠየቅ እንደሚችሉም ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥም የሚፈቅድ ነው። ህጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ አሊያም የአንጎል ሞት ሲረጋገጥ ብቻ ነው። በሌላው ዓለም በስቃይ ውስጥ ያሉና የማይድኑ ሰዎች በፈቃዳቸው ወይም በቤተሰቦቻቸው ይሁንታ በሕክምና ድጋፍ እስትንፋሳቸው እንዲያበቃ የሚደረግበት መንገድም አለ። ሕጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ እንደሆነም ተነግሯል። መንግስት የሰራተኞችን ደመወዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት ይገባል ሲል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ገለጸ። የደመወዝ ማሻሻያው የመንግስት ሰራተኛውን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ያለው ኢሰማኮ፣ መንግስት የኑሮ ውድነቱ ቀጥተኛ ተጎጂ የሆኑ የመንግስት ሰራተኞችን የኢኮኖሚ ሁኔታ በማጤን የሰጠው ምላሽ የሚደነቅ ነው ብሏል። የደመወዝ ማሻሻያው በቋሚ ገቢ ለሚተዳደሩ የመንግስት ሰራተኞች አንጻራዊ እፎይታ የሚሰጥ እንደሆነ ፕሬዚዳንቱ አቶ ካሳሁን ፎሎ ተናግረዋል። የመንግስት ሰራተኞች ዝቅተኛ የደሞዝ ወለል 6,000 ብር እንዲሆን መወሰኑ ለዘመናት በሰራተኛውና በኮንፌዴሬሽኑ ሲጠየቅ የነበረ ጥያቄ ፍሬያማ መሆኑን የሚያሳይ ነው ሲሉ ፕሬዚዳንቱ ገልጸዋል። አያይዘውም ማሻሻያው ለታለመለት ዓላማ መዋል እንዲችል በየደረጃው የንግድ ስርዓቱ ላይ ጠንካራ ቁጥጥር ሊደረግ እንደሚገባም አሳስበዋል። የግል ድርጅቶችም ተመሳሳይ ቁርጠኝነት እንዲወስዱም ጠይቀዋል። በጭማሪው የተካተተውን ዝቅተኛ የመንግስት ሰራተኛ የደሞዝ ወለል እንደ ተሞክሮ በመውሰድም በጅምር ላይ ያለውን የሰራተኛ ዝቅተኛ የደሞዝ ወለል የመወሰን ስራ በፍጥነት ተግባራዊ እንዲደረግም ጥሪ አቅርበዋል። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑን የገንዘብ ሚኒስቴር አስታወቀም። አሁን ያለው የተጨማሪ እሴት ታክስ ወይም ቫት ምጣኔ 15% ሆኖ እንዲቀጥል ተወስኗል ያለው የገንዘብ ሚኒስቴር፣ ይህም ከ2017 ዓ.ም ጀምሮ ስራ ላይ በዋለው ብሔራዊ የመካከለኛ ዘመን የገቢ ስትራቴጂ ላይ በተደረጉ ጥናቶች ላይ የተመሰረተ እንደሆነም ገልጿል። ሀገሪቱ ከታክስ የምታገኘው ገቢ ከጠቅላላ የሀገር ውስጥ ምርት አንጻር ከ7 በታች መሆኑ፣ ይህም ከሰሃራ በታች ካሉ ሀገራት አማካኝ አፈጻጸም በታች መሆኑ በጥናት ተረጋግጧል ሲል ሚኒስቴሩ በሰጠው ማብራሪያ አስረድቷል። ይህ ክፍተት የሀገሪቱን የልማት ፍላጎት ለማሟላት ትልቅ ፈተና መሆኑንም አክሎ ገልጿል። ምንም እንኳን የተጨማሪ እሴት ታክስ ምጣኔ ከሰሃራ በታች ካሉ ሀገራት አማካኝ 17.5 ያነሰ ቢሆንም፣ የሀገሪቱ ዋና የገቢ ችግር የሚመነጨው ከታክስ አስተዳደር ክፍተት እንጂ ከምጣኔው አለመሆኑን የገንዘብ ሚኒስቴር አረጋግጫለሁ ብሏል። የታክስ ምጣኔውን መጨመር ታክስ በብቃት ለሚከፍሉ ሰዎች ላይ ጫና ሊፈጥርና የታክስ ሕግ ተገዥነትን ችግር ሊያባብስ እንደሚችልም ተመላክቷል። መንግስት የግብር ምጣኔውን ከፍ ከማድረግ ይልቅ የታክስ አሰባሰብ ስርዓቱን በማዘመንና የግብር ሕጎችን ከአሁኑና ከቀጣይ ኢኮኖሚያዊ ሁኔታዎች ጋር እንዲጣጣሙ በሚል የተሻሻለው የተጨማሪ እሴት ታክስ አዋጅ ቁጥር 1341 2016 ስራ ላይ ማዋሉ ይታወቃል። በመጨረሻም ፕሬዝዳንት ፑቲንና ዘለንስኪ በመጪዎቹ 2 ሳምንታት ውስጥ ፊት ለፊት ሊገናኙ ይችላሉ ተባለ። የጀርመኑ ቻንስለር ፍሬድሪክ ሜርዝ ትራምፕ፣ ፑቲንና ዘለንስኪ በ2 ሳምንት ውስጥ ይገናኛሉ የሚል እምነት እንዳላቸው ገልጸዋል። ፕሬዝዳንት ትራምፕም ሁለቱ መሪዎች በአካል የሚገናኙበትን ሁኔታ ማመቻቸት መጀመራቸውን ይፋ አድርገዋል። ከፑቲን የቀደመ አቋም በመነሳት ከዘለንስኪ ጋር የመገናኘት እድላቸው ጠባብ ሊሆን እንደሚችል ተያይዞ እየተነሳ ነው። ምናልባት ትራምፕ ንግግሩ እንዲሰምር ለማግባባት የሚጠቀሙበት መንገድ የሶስቱን መገናኘት እውን ሊያደርገው እንደሚችልም የሚያነሱ ወገኖች አሉ። ነገር ግን የጀርመኑ ቻንስለርና የኔቶ ዋና ጸሐፊ ፑቲን የሶስትዮሽ ንግግሩን ለማድረግ ዝግጁ መሆናቸውን እንደገለጹላቸው በተናጥል አስታውቀዋል ሲል አልጀዚራ ዘግቧል። የትና መቼ የሚለውን ግን ከመግለጽ ተቆጥበዋል። የዩክሬኑ ፕሬዝዳንት ዘለንስኪ ከትራምፕ ጋር የነበራቸው ውይይት ፍሬያማ መሆኑን ገልጸው ከፑቲን ጋር ፊት ለፊት ለመገናኘት ዝግጁ መሆናቸውንም ተናግረዋል። ከ3 ዓመት ተኩል በላይ የዘለቀውን የዩክሬኑን ጦርነት መቋጫ ለማበጀት በሚል በአሜሪካ ባለፈው የሳምንቱ መጨረሻ አርብና ትላንት ሰኞ ትልልቅ ንግግሮች ተደርገዋል። የትላንቱ የንግግር ትኩረት ለዩክሬን የደህንነት ዋስትና ለመስጠትና የግዛት ልውውጥ ሊደረግበት በሚችልበት ሁኔታ ላይ ትኩረቱን ያደረገ እንደነበር ተነግሯል። ትራምፕ ውጤታማ ነበር ካሉት የትላንቱ ውይይት በኋላ ለፑቲን ደውለው ስለ ንግግሩ ጭብጥና ተያያዥ ጉዳዮች 40 ደቂቃ በፈጀ የስልክ ንግግር ተነጋግረዋል። ፑቲንና ዘለንስኪ ሞስኮ ዩክሬንን ከወረረች ወዲህ በአካል አልተገናኙም። ዘለንስኪ ተደጋጋሚ የእንገናኝ ጥያቄ ለፑቲን ሲያቀርቡ ቢቆዩም ክሬምሊን ጥያቄዎችን ውድቅ አድርጎ ቆይቷል። ትላንት ሰኞ ፕሬዝዳንት ትራምፕ የአውሮፓ ሀገራት መሪዎች፣ የኔቶ ሰዎችና ፕሬዝዳንት ዘለንስኪን በዋይት ሀውስ አነጋግረውም ነበር። በውይይቱ የተገኙት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሩሲያ ኃይሎች ባለፉት 1000 ቀናት ውስጥ 1% የሚሆነውን የዩክሬንን ግዛት ነው መያዝ የቻሉትም ብለዋል። ነገር ግን ሌሎች ምንጮች ደግሞ በዚህ ወቅት ሩሲያ አንድ አምስተኛ የሚሆነውን የዩክሬንን ግዛት ይዛ እንደምትገኝ ይናገራሉ። በአንጻሩ ዩክሬን ባለፈው ዓመት በድንገተኛ መልሰው ማጥቃት ወቅት ተቆጣጥራ ከነበረው የኩርስክ ግዛት ውጪ የያዘችው የሩሲያ መሬት የለም። በዚህ ወቅትም በቁጥጥሯ የሚገኝ የሩሲያ መሬት እንደሌለ ነው የሚታመነው። ማክሮን አክለውም ፑቲን ሰላም ለማውረድ ዝግጁ አይደሉም፣ እንደ ቅድመ ሁኔታ የሚያስቀምጡትም ይህንኑ የሚያስረዳ ነው ብለዋል። ፕሬዝዳንቱ በፑቲን እንደ ቅድመ ሁኔታ ተቀምጧል ብለው ያነሱት የዶንባስ ግዛትን መጠቅለል ይፈልጋሉ የሚለውን ነው። ሩሲያ የትላንቱ የዋይት ሀውሱ ስብሰባ ከመጀመሩ ሰዓታት በፊት የዩክሬን ከተማ በሆነችው ካርኪቭ ጥቃት ፈጽማ ንጹሐን መገደላቸው ተነግሯል። በጥቃቱም የ2 ዓመት ሕፃንን ጨምሮ ሁለት ንጹሐን ተገድለዋል ሲባል 17 በሚሆኑ ንጹሐን ላይ ደግሞ የመቁሰል አደጋ አጋጥሟልም ተብሏል። በአሁኑ ወቅት የዩክሬን ቀዳሚ ጥያቄዋ የተኩስ አቁም ስምምነት ላይ እንዲደረስ ሲሆን የአውሮፓ ሀገራትም ይህንኑ እየጠየቁ ነው። ዩክሬን በሩሲያ ኃይሎች የተያዙባት ዶንባስ፣ ክሪሚያ፣ ዛፖሮዥያ፣ ኬርሶን እና ሌሎች የተያዙ ግዛቶቿ እንዲመለሱላት ትፈልጋለች። አሁን መሬት ላይ የሚታየው እውነታ ግን ይህ እንዲሆን የሚፈቅድ እንዳልሆነ ተንታኞች ይገልጻሉ። ዩክሬን ከምዕራቡ ዓለም ያገኘችው የጦር መሳሪያ እንዳላት የሚታመን ቢሆንም የተወሰዱባትን ግዛቶች በኃይል ተዋግቶ የሚያስመልስላት የሰው ኃይል ግን እንደሌላት ይታመናል። ሩሲያ የዩክሬንን ሉዓላዊነትና ድንበር የሚያከብሩ ብዙ ዓለም አቀፍ ስምምነቶችን ፈርማለች ተብሎ የሚነሳ ሲሆን ራሳቸው ፑቲንም በ2004 መፈረማቸው ይነሳል። አሁን ግን ፑቲን የፈረሙትን ስምምነት በ2014 እና በ2022 እንዲጣስ አድርገዋል ተብለው ትችት ይቀርብባቸዋል።
አሜሪካና ደቡብ ኮሪያ የጋራ ወታደራዊ ልምምድ ማድረግ መጀመራቸውን አስታወቁም። አሜሪካና ደቡብ ኮሪያ መጠነ ሰፊ ወታደራዊ ልምምድ ማድረግ ጀምረዋል። የ11 ቀናቱ ወታደራዊ ልምምድ የድሮንና የሳይበር ጥቃቶችን ለመከላከል የሚያስችል እንደሆነም ተነግሮለታል። በዘንድሮው ልምምድ ወደ 18 ሺህ የሚጠጉ የደቡብ ኮሪያ ወታደሮች ተሳታፊ የሚሆኑ ሲሆን፣ ልምምዱ የሁለቱን ሀገራት አቅም በሁሉም ጎራዎች ለማሳደግ ያለመና ተጨባጭ ስጋቶችን መከላከል የሚያስችል እንደሆነም ተሰምቷል። ሰሜን ኮሪያ የጋራ ልምምዶቹን በእሷ ላይ ለሚሰነዘረው ወረራ ዝግጅት አድርጋ የወሰደች ሲሆን፣ አሜሪካና ደቡብ ኮሪያ ግን ልምምዱ ስጋቶችን ለመከላከል የተዘጋጀ መሆኑን ገልጸዋል። የአሜሪካ የውጭ ጉዳይ ሚኒስቴር 6000 የተማሪ ቪዛዎችን መሰረዙን አስታወቀም። የአሜሪካ የውጭ ጉዳይ ሚኒስቴር ከ6000 በላይ የዓለም አቀፍ ተማሪዎችን ቪዛ የአሜሪካ ሕግን በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙን ቢቢሲ ዘግቧል። ቢሮው አብዛኞቹ ጥሰቶች የተፈጸሙት ጥቃት በመፈጸም ሲሆን፣ በተጽዕኖ ስር ማለትም እጽና መጠጥ ስር ሆኖ ማሽከርከር፣ ስርቆትና ሽብርተኝነትን መደገፍ ይገኙበታልም ብሏል። ከተሰረዙት 6000 የተማሪ ቪዛዎች መካከል 4000 ያህሉ የአገሪቱን ሕግ በመጣሳቸው መሰረዛቸውን ሚኒስቴር መስሪያ ቤቱ ይፋ አድርጓል። ሌሎች ከ200 እስከ 300 ቪዛዎች ደግሞ በ INS 3B ስር በተፈጸመ ሽብርተኝነት ተሰርዘዋል ሲል የውጭ ጉዳይ ሚኒስቴር መስሪያ ቤቱ የሽብር ተግባር የሰውን ሕይወት አደጋ ላይ የሚጥል ወይንም የአሜሪካን ሕግ የሚጥስ መሆኑን በሰፊው የሚገልጸውን ኮድ ጠቅሷል። በዚህ ዓመት መጀመሪያ ላይ የትራምፕ አስተዳደር ለዓለም አቀፍ ተማሪዎች የሚሰጡ የቪዛ ቀጠሮችን አቁሞም ነበር። በሰኔ ወር ቀጠሮ መያዝ ዳግም ሲጀመር ሁሉም አመልካቾች የማህበራዊ ሚዲያ አካውንቶቻቸውን ለተጠናከረ ምርመራ ክፍት እንዲያደርጉም እንደሚጠይቁ አስታውቋል።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።